ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። በርከት ያሉ መረጃዎችን፣ ፈጣንና ወቅታዊ ጥቆማዎችን፣ ፈጣንና ሀገርኛና ዓለም አቀፍ ሰበር መረጃዎችን በፍጥነት ለመከታተል የዩቲዩብ ቻናሌን subscribe አድርጋችሁ የደወል ምልክቷን በመጫን መረጃዎችን በየዕለቱ ማግኘት ትችላላችሁ። ዩቲዩብ ላይ መረጃዎች ሲጫኑ ቀድመው ለእናንተ የማስታወቂያ መልእክት ወይም notification ይደርሷችኋል። ሀሳብ አስተያየቶቻችሁን፣ ለሀገር ይበጃል የምትሉትን ሀሳብ ጥቆማ ጭምር comment ላይ ማስፈር ትችላላችሁ። በሀሳቦች ላይ መወያየት፣ በ comment መነጋገር ግብዣዬ ነው። Comment አድርጉ፣ ተወያዩ እየጋበዝኩኝ ወደ መረጃዎቹ ሳልፍ በዚህ ሰዓት የመረጃ ጊዜ ሁለት ያክል መረጃዎችን አጋራችኋለሁ። የመጀመሪያው የኢትዮጵያ መከላከያ ሰራዊትን በተመለከተ መረጃ አጋራችኋለሁ። በርካቶች እንግዲህ እየጠየቁ የሚገኙት የኢትዮጵያ መከላከያ ሰራዊት አሁን ላይ በተለይም የአሸባሪው የህዝባዊ ወያኔ ሓርነት ትግራይ ህወሓትን ቡድን ለአንዴና ለመጨረሻ ጊዜ ለመደምሰስ ምን እየጠበቀ ነው የሚለውን፣ እንዲሁም ደግሞ አሁን ያለበት የመከላከያ ሰራዊቱ ያሉበት ቁመና፣ በጦር ግንባሮች ያለው መረጃ፣ አሁን ምን እያደረገ ነው መከላከያው ከሚሊሻውና ከሌሎችም ወደ ዘመቻ ከተጓዙ ሰዎች ጋር ምን እየተደረገ ነው የሚለውን ተጨባጭ መረጃና ዝርዝር ጉዳዮች፣ በተለይም ሰሞነኛ ጥያቄዎቻችሁን የሚመልሱ መረጃዎችን ከመከላከያ ሰራዊት የተገኘው መረጃ በስፋት አጋራችኋለሁ። መደመጥ ያለበት ነው። እስከ ፍጻሜው እንድታደምጡት ጋብዛለሁ። በሌላ በኩል ደግሞ ክቡራን አድማጮች፣ በኢትዮጵያ የሚገኙ ሳማንታ ፓወር ጠቅላይ ሚኒስትር ዶክተር አብይ አህመድን ለማግኘት ብለው እንዳልተሳካላቸው በትዊተር ገጻቸው መግለጻቸውን ከዚህ ቀደም በዜና ዘገባይም ወደ እናንተ ማድረሴ አይዘነጋም። ከዚህ ጋር በተያያዘ ጉዳዩ አነጋጋሪ ነው። ጠቅላይ ሚኒስትሩ ሳማንታ ፓወር ማግኘት አለባቸው የሚሉ አሉ፣ ማግኘት የለባቸውም ትክክል ነው የሆነው የሚሉም አሉ። ከዚህ ጋር አንጻር ኮሎኔል መንግስቱ ኃይለማርያም ይህንን ጉዳይ በተመለከተ የአሜሪካ የአንድ ተቋም የአንድ ድርጅት ዝም ብሎ የእርዳታ ድርጅት ምናምን ኃላፊ መጥቶ ፕሬዚደንቱን፣ የኢትዮጵያን ፕሬዚደንት፣ የኢትዮጵያን ጠቅላይ ሚኒስትር እንዴት ሊያገኝ ይችላል በሚለው ዙሪያ እሳቸው ተጠይቀው የመለሱትን ምላሽ እንድታደምጡት። በጣም የኮሎኔል መንግስቱ ኃይለማርያም ምላሽ በጣም ልብ የሚያሞቅ፣ በጣም ትክክል የሆነ ምላሽ፣ በጣም የሚያስደስት ምላሽ ሰጥተዋልና ኮሎኔል መንግስቱ ኃይለማርያም ምላሽ በጣም በጣም መደመጥ ያለበት ነው። ሙሉን የኮሎኔል መንግስቱ ኃይለማርያም ምላሽ አስደምጣችኋለሁ። የኮሎኔል መንግስቱ ኃይለማርያም ትዝታዎች ከሚለው መጽሐፍ ላይ ለመረጃም ለትውስታም እንዲሆነንና የብዙዎችንም ጥያቄ የሚመልስ በመሆኑ ማለት ነው። አድምጣችሁ እናንተም share በማድረግ ለሌሎችም እንድታጋሩ ጋብዛለሁ። ወደ ሁለቱንም መረጃዎች አጋራችኋለሁ። እስከ ፍጻሜ ቆይታችሁ አድምጡ ግብዣዬ ነው። ወደ ዝርዝሩ አለፍኩ። በቅድሚያም የኢትዮጵያ መከላከያ ሰራዊት መረጃን ላስቀድም። አሸባሪው የህዝባዊ ወያኔ ሓርነት ትግራይ ህወሓት ቡድን በአጎራባች የአማራና የአፋር ክልሎች እየፈጸመ ያለው ጥቃት በአግባቡ እየተመከተ እንደሚገኝ፣ በመከላከል አቋም ላይ ብቻ የሚገኘው የኢትዮጵያ መከላከያ ሰራዊት በቂ ዝግጅት እያደረገ እንደሚገኝ የተጠቆመ ሲሆን፣ መንግስት በወሰደው የተናጠል የተኩስ አቁም ውሳኔ ምክንያት ህወሓት የሚፈጽመውን ጥቃት በመመከት ብቻ የተወሰነው የኢትዮጵያ መከላከያ ሰራዊት አዋጁ በተነሳበት ወቅት ግን የህወሓት ቡድንን በአፋጣኝ ለማጥፋት የሚያስችለው ሙሉ አቅም መገንባት መቻሉ ተገልጿል። የኢትዮጵያ የመከላከያ ሚኒስቴር የህዝብ ግንኙነት ዳይሬክተር የሆኑት ኮሎኔል ጌትነት አዳነ በበኩላቸው በመንግስት የተናጠል የተኩስ አቁም አዋጁ ሲነሳ የህወሓት ቡድን ላይ የተጠናከረ ማጥቃት እርምጃ ይወሰዳል ያሉ ሲሆን፣ ሰራዊቱ ከተኩስ አቁም ውሳኔው ጀምሮ ራሱን መልሶ በማቋቋምና ለህወሓት አሸባሪ ኃይል ብቻም ሳይሆን በአጠቃላይ የኢትዮጵያ ሉዓላዊነትን ሊዳፈሩ ለሚችሉ ኃይሎች ሁሉ ለመከላከል የሚያስችለው በሙሉ ቁመና እየተዘጋጀ እንደሚገኝ ጠቅሰው፣ የህወሓት አሸባሪ ቡድን ግን እንደ አሸባሪ ቡድን ብቻ ሳይሆን ለውጭ ሀገራትም እንደ ተላላኪነት እየሰራ በመሆኑ በተለይም በአፋር፣ በአማራ ክልል ላይ በሰነዘራቸው ጥቃቶች በሰዎች ማዕበል የሚያደርገው እንቅስቃሴ የመከላከያ ሰራዊቱ ከልዩ ኃይሉና ሚሊሻው ጋር በመሆን በመከላከል አቋም ላይ ብቻ ሆኖ ዝግጅት እያደረገ ቡድኑንም በመጣበት አኳኋን እየመከተ ይገኛል ብለዋል። ህወሓት የማጥቃት ዘመቻውን በተለያዩ ግንባር እንደከፈተ የገለጹት ኮሎኔል ጌትነት አዳነ አንደኛው በወሎ አካባቢ የከፈተው ነው ሲሉ፣ ሁለተኛው ደግሞ የማይጸብሪ አካባቢን ጨምሮ የምዕራቡን ክፍል ዓላማ ያደረገ እንደሆነና በአፋር ክልል ደግሞ ኮሪደር ለማግኘት የሚደረገውን ጥረት በአዋጅ ሳይቀር በማወጅ እንደቀጠለ ጠቅሰው፣ የመከላከያ ሰራዊቱ በአሁኑ ወቅትም መንግስት ያወጀውን የተኩስ አቁም አዋጅ ሳይጻረር ጥቃትም ሳይፈጽም ጥቃት በመመከት ላይ እንደሚገኝና የህዝብ ማዕበልን አስከትሎ ጥቃት የሚፈጽመው የህወሓት ቡድንም በርካታ የክልሉ ህዝብም እንዲያልቅ እያደረገ እንደሚገኝ የጠቆሙ ሲሆን፣ የመንግስት የተናጥል የተኩስ አቁም አዋጅ በሚነሳበት ጊዜ ህወሓት የሚልከውን የህዝብ ማዕበል ሳይሆን በዋነኝነት ጥቃት አድራሽ ኃይሉን ታሳቢ ባደረገ መልኩ ጥቃት የሚፈጸምበት ይሆናልም ብለዋል። ህወሓት በአማራና አፋር አካባቢ በፈጸመው ጥቃት አማካይነት በመቶ ሺዎች የሚቆጠሩ ዜጎች መፈናቀላቸውን ጨምሮ የደረሱ ጉዳቶች ባሉበት ሁኔታ የመንግስት የተኩስ አቁም አዋጅ አብቅቶ የመከላከያ ሰራዊት ከመከላከል ወደ ማጥቃት የሚመጣበት ጊዜ መቼ ነው በሚል ለተጠየቁት ጥያቄ አስተያየታቸውን የሰጡት ኮሎኔል ጌትነት አዳነ መንግስት ይህንን ውሳኔ ሲወስን ፖለቲካዊ፣ ዲፕሎማሲያዊና ሌሎችም አስፈላጊ ሁኔታዎችን ታሳቢ በማድረግ ነው ያሉ ሲሆን፣ በአሁኑ ወቅትም በከፍተኛ የህዝብ ድጋፍ ራሱን እያደራጀ ያለው የኢትዮጵያ መከላከያ ሰራዊት ህወሓትን ብቻ ሳይሆን የያዘውን ሀገር የማፍረስ አጀንዳ ደግፈው የሚተባበሩትን የውጭ ኃይሎች ጭምር በሚያሳፍር መልኩ ጠራርገን በማጥፋት ታሪካዊ ድል ለመስራት በዝግጅት ላይ በመሆን የመንግስትን ውሳኔ እየተጠባበቅን ነው ብለዋል። ኮሎኔል ጌትነት አዳነ ለኢሳት ቴሌቪዥን በሰጡት ማብራሪያ እስካሁን ድረስ ህወሓት በተወሰደበት እርምጃ ከፍተኛ የሰራዊት ቁጥር ከማጣቱም በላይ በአመራር ደረጃ የነበሩ ባለስልጣናቱ አብዛኞቹ ለህግ ቀርበው ጥቂት የማይባሉት በመደምሰሳቸው በትንሽ የአመራር ኃይል የሚያደርገው እንቅስቃሴ ለጥፋት ብቻ የቀረና ይህም የጥፋት ዓላማው ደግሞ የኢትዮጵያን ከፍታ በማይፈልጉ ኃይሎችም ጭምር እየተደገፈ መሆኑን ያነሱት ኮሎኔል ጌትነት አዳነ የመከላከያ ሰራዊትን አወራረዳለሁ ያለውን ሂሳብ የዘር ማጥፋትም ጭምር በትግራይ ህዝብ ላይ በግፍ እየፈጸመ ያለውን የህዝባዊ ወያኔ ሓርነት ትግራይ ህወሓትን ቡድን ለማጥፋትና ለደጋፊዎቹ የጥፋት ኃይሎቹን ማስተማሪያ የሚሆን እርምጃ ለመውሰድ በቂ ዝግጅት መደረጉንና አሁን ላይ የጠቅላይ ሚኒስትር ዶክተር አብይ አህመድ የፌዴራል መንግስቱ የሚሰጠውን ውሳኔ የመከላከያ ሰራዊቱ በመጠባበቅ ላይ መሆኑን ገልጸዋል። ወደ ሌላኛው መረጃ ስንሻገር ክቡራን አድማጮች ከወቅታዊ ሁኔታዎች አንጻር አንድ ለየት ያለ መረጃ ላጋራችሁ። በተለይም ደግሞ የአሜሪካ የስለላ ድርጅት ክንፍ እንደሆነ የሚነገርለት የዩኤስኤድ የግብረሰናይ ድርጅት ዳይሬክተር የሆኑት ሳማንታ ፓወር በኢትዮጵያ ተገኝተው የኢትዮጵያን ጠቅላይ ሚኒስትር ዶክተር አብይ አህመድ ለማነጋገር ፈልገው እንዳልተሳካላቸው በትዊተር ገጻቸው መግለጻቸው ይታወቃል። ይህንን ተከትሎ በርካቶች ብዙ አስተያየት እየሰጡ ይገኛሉ። ነገር ግን አንዳንዶች ደግሞ ሁኔታውን በመገንዘብ ትክክለኛ አስተያየታቸውን እየሰጡ ይገኛሉ። በተለይም በዲፕሎማሲ አንጻር ሰዎች፣ ባለስልጣናት ሁሉም አቻቸውን ማግኘት እንዳለባቸው፣ ፕሬዝደንቶች ሲሄዱ ፕሬዝደንቶችን ማግኘት እንዳለባቸውና ሌሎችም እንዲሁ የአንድ የእርዳታ ድርጅት ዳይሬክተር ጠቅላይ ሚኒስትር ድረስ የማነጋገሩ ሁኔታዎችም ስልጣኑም አግባቡም እንደሌለ እየገለጹ ሁኔታውን እየተነተኑ ይገኛሉ። ከዚህ ጋር አንጻር እንግዲህ በዛሬው ዕለት ሳማንታ ፓወር ዶክተር አብይን ላናግር ስትል ደረጃሽን እወቂ ደረጃሽ አይደለም መባሏን ተከትሎ እንግዲህ የኮሎኔል መንግስቱ ኃይለማርያም ተግባርን የሚያስታውስ ጉዳይ ሆኗል። የኮሎኔል መንግስቱ ኃይለማርያም ከዚህ ቀደም እንግዲህ ከገነት አየለ ጋር የኮሎኔል መንግስቱ ኃይለማርያም ትዝታዎች የሚል መጽሐፍን ከጻፈችው ከጸሐፊዋ ገነት አየለ ጋር በነበራቸው ቆይታ ተመሳሳይ ጥያቄ ተነስቶላቸው ነበር። ከአሜሪካኖች ጋር የነበረው ግንኙነት እንዴት ያለ ነው በሚል ለኮሎኔል መንግስቱ ኃይለማርያም በቀረበላቸው ጥያቄ ኮሎኔል መንግስቱ ኃይለማርያም የሰጡትን በጣም የሚያስገርም ምላሽ ላጋራችሁ። የአሜሪካና ኢትዮጵያን በተመለከተ እንዲህ አሉ ኮሎኔል መንግስቱ። አሜሪካኖች ደካማ አይወዱም። ድክመቱን ካዩ መጫወቻ ነው የሚያደርጉት። ዛሬ ጊዜና ሁኔታው ተለውጦ ያሉት ገዢዎች ከግራ ከቀኝ እንደ ቴኒስ ኳስ ይጠልዟቸዋል እንጂ ሌላ ጊዜማ ይፈሩን ነበር። እኛን እንዲህ አድርጉ እንዲህ አታድርጉ ብለው ትዕዛዝ ሊሰጡን እንደማይችሉ ስለሚያውቁ አክብረውን ነበር የሚኖሩት። መጎብኘት ይቻላል ወይ? ትፈቅዱልናላችሁ ወይ? ፕሬዝደንቱን ለማነጋገር የሚመጣው ማን ነው ብለው አስቀድመው ይጠይቁ ነበር። አንድ የመምሪያ ኃላፊ ወይም ዳይሬክተር ከሆነ እኔ ጋር ጭራሽ አያቀርቡትም። ፕሬዝዳንታችሁ ወይም ሌላ ከፍተኛ ባለስልጣን ቢያንስ የሚኒስትር ደረጃ እንኳን የሌለው እንዴት የኛን ሀገር ፕሬዝደንት ማነጋገር ይችላል ብለው ነው ከአየር መንገድ የሚመልሷቸው። ለምሳሌ ከዚሁ ከአይሁዲው በፊት የነበረውን የአሜሪካ ውጭ ጉዳይ ሚኒስትር፣ እሱም ራሱ አይሁዲ ነበር። ፕሬዝደንቱን ላነጋግር እፈልጋለሁ ይላል። ና ይሉታል። እሳቸውን ማነጋገር እንደምችል ይረጋገጥልኝና ልምጣ ይላል። አይ እንግዲህ ከፈለክና ከመጣህ በኋላ አንተን የማነጋገር ያለ ማነጋገር ጉዳይ የፕሬዝደንቱ ውሳኔ ነው ይሉታል። በዚህም እንግዲህ በተሰጠው መልስ ወደ ኢትዮጵያ ሲመጣ አሁን ፕሬዝደንቱ ምጽዋ ጉብኝት እያደረጉ ነው የሉም ሲሉት መንግስቱ ኃይለማርያም እኔን ላለማነጋገር ሆን ብሎ ያደረገው ነው ብሎ ሌላም ሌላም ነገር ብዙ ነገር ተናገረ። የውጭ ጉዳይ ሰዎች እነ ብርሃኑ ባዬ ነበሩ በዚያ ጊዜ። አንተ የአሜሪካ ውጭ ጉዳይ ሚኒስትር ነህ፣ ማነጋገር የምትችለው አቻህን ውጭ ጉዳይ የኢትዮጵያን ውጭ ጉዳይ ሚኒስትር ብቻ ነው። ግፋ ቢል ሌሎች ሚኒስትሮችን እንጂ ፕሬዝደንቱ ጋር ውጭ ጉዳይ ሚኒስትር ሆነ ምን ያንጠለጥልሃል? እኛ ለተባበሩት መንግስታት ድርጅት ጉባኤ እናንተ ሀገር ኒውዮርክ ስንመጣ የእናንተ የአሜሪካ ፕሬዝደንት እኛን ተቀብለው ያነጋግሩናል ወይ? አያነጋግሩንም። ማን አስተናግዶንስ ያውቃል? ስለዚህ አንተ ዘለህ ይህንን እንዴት ልትጠይቅ ትደፍራለህ? ይሉታል። እንዴ እናንተ ማን ሆናችሁ ነው እንደዚህ የምትሉት? እኔ እኮ የትም ሀገር ሄጄ ጠቅላይ ሚኒስትሩም ሆኑ ፕሬዝደንቶች ያለ ችግር ተቀብለው የሚያነጋግሩኝ ነው ይላል የአሜሪካው ሰውዬ። በቅርቡ የህንዱ ጠቅላይ ሚኒስትርም ፕሬዝደንቱም መጥተው አየር መንገድ ድረስ ተቀብለውኛል በማለት ምላሽ ይሰጣል። እንግዲህ ኢትዮጵያውያን ደግሞ እንዲህ ብሎ ይመልሳሉ የኛ ውጭ ጉዳይ ሚኒስትሮች፣ እኛ ህንድ ወይም ሌላ አይደለንም ኢትዮጵያውያን ነን ብለው ይመልሱለታል። ከዚህ በኋላ ዝም ብሎ ይሄድና ኬንያ ሲደርስ ጋዜጠኞችን ሰብስቦ እኛን ሙልጭ አድርጎ ተሳድቦ ወደ ሀገሩ ይመለሳል በማለት ነበረ ኮሎኔል መንግስቱ ኃይለማርያም የቀድሞው የኢትዮጵያ ፕሬዝደንት ምላሽ የሰጡት ማለት ነው። ይህንን የምታገኙት የኮሎኔል መንግስቱ ኃይለማርያም ትዝታዎች መጽሐፍ ላይ በደራሲ ገነት አየለ የተጻፈው መጽሐፍ ላይ ከገጽ 391 እስከ ገጽ 392 ድረስ ታገኙታላችሁ ማለት ነው። በጣም አስገራሚ ምላሽ ነው የሰጡት ኮሎኔል መንግስቱ ኃይለማርያም። ከዚህ ጋር ነው እንግዲህ ከሳማንታ ፓወርም ጉዳይ ክቡራን አድማጮች መታየት ያለበት ከዚሁ አንጻር ነው። አንድ ተቋም ኃላፊ የእኛን ፕሬዝደንት ለማግኘት የክብርም የሁሉም ጥያቄ የሚነሳበት ስለሆነ ቀጥታ ተመቶ የአንድ ሀገርን ጠቅላይ ሚኒስትር አቻ ነው ሊያገኝ የሚችለው፣ ግፋ ቢል እንደ ጉዳዩ ግዝፈት የሚገናኙ ይሆናል ማለት ነው። ስለዚህ በርካቶች ከሰጡት አስተያየት እንግዲህ ይህንን ለማስታወስ የወደድኩት ምናልባት ከወቅታዊ ጉዳዮች አንጻር ግንዛቤን ያስጨብጣል ስላልኩኝ ነው። እናንተም ክቡራን ተመልካቾች እንግዲህ በተለያየ አውድ ላይ የምትገኙ ትሆናላችሁ። ስለዚህም እንግዲህ እናንተም አስተያየት ሀሳባችሁን ስጡበት በጉዳዩ ዙሪያ በርካቶችን እያነጋገረ ያለ ጉዳይ እንደመሆኑ መጠን በማህበራዊ ሚዲያ እናንተም ሀሳብ አስተያየቶቻችሁን comment ላይ አስፍሩ፣ ተነጋገሩበት፣ ጉዳዩን በተመለከተ ሀሳብ ስጡበት፣ share እንደራረግ ለማለት እወዳለሁ። መረጃውን ግን ስላደመጣችሁ እጅግ አድርጌ አሁንም አመሰገንኩ። ከጥቂት ደቂቃዎች በኋላ በተጨማሪ መረጃ ተመልሼ የማገኛችሁ ይሆናል። እስከዚያው በያላችሁበት የዓለም ዳር ቸር እንድትቆዩ እየተመኘሁ የዩቲዩብ ቻናሌን subscribe አድርጋችሁ የደወል ምልክቷን መጫን አትዘንጉ። በየዕለቱ አዳዲስ ፕሮግራሞችን ታገኛላችሁ። በሁለተኛው የዩቲዩብ ቻናሌም እንዲሁ ደግሞ አዳዲስ ፕሮግራሞችን ወደ እናንተ ለማድረስ እየጣርኩ ነው። እዚሁ የመረጃ ቪዲዮ የሚጫንበት የዩቲዩብ ቻናሌ ላይ community ላይ የሁለተኛው የዩቲዩብ ቻናሌን link ታገኛላችሁ። በዚያ በመግባት subscribe አድርጉኝ። እኔንም በቀጥታ በቪዲዮ ታገኙኛላችሁ። በዚያ ሀሳብ አስተያየቶችን መቀያየር እንችላለን። ሁልጊዜም አብራችሁኝ ስላላችሁ እጅግ አድርጌ አመሰግናለሁ። በድጋሚ ስላደመጣችሁ ደስ አለኝ። ከሰዓታት በኋላ በሌላ መረጃ ተመልሰን እንገናኝ። በያለንበት የዓለም ዳር ቸር እንቆይ።